ጤና ይስጥልን። ገጻችንን ስለከፈቱ ደስ ብሎናል። በዚህ ገጽ በየትም ስፍራ ሆነው የሙዚቃን ጽንሰ ሀሳብ በቀላሉ መማርና ሙዚቃን ማንበብ ይችላሉ። ሙዚቃ ካነበቡ የዓለምን ሙዚቃ መጫወት ይችላሉ። ስለመረጡን እናመሰግናለን። ከእኛ ጋር ይማሩ። ዛሬ C major scale በፒያኖ ላይ እንዴት እንደሚሰራ እንማራለን። ባለፈው ክፍለ ትምህርት እንደተገለጸው major scale በሶስተኛውና በአራተኛው ድምፅ መሃል፣ ከዚያ ደግሞ በሰባተኛውና በስምንተኛው ድምፅ መሃል የግማሽ ድምፅ ርቀት ያህል ያለው ሲሆን በሌሎቹ ድምጾች መሃል ያለው ርቀት ደግሞ የሙሉ ድምፅ ርቀት እንደሆነ ተምረናል። C major scale ን በቀኝ እጃችን ስንጫወት C ን፣ D ን እና E ን በአንደኛ፣ በሁለተኛና ሶስተኛ ጣታችን ከተጫወትን በኋላ አውራ ጣታችንን በመዳፋችን ስር በማሾለክ F ን በአውራ ጣታችን እንጫወታለን። ከዚያ ቀጥሎ ያሉትን ቀጥለው ባሉት ጣቶች እንጫወታለን። ወደ C ወደ ኋላ ስንመለስ ደግሞ ከአምስተኛ ጣታችን እስከ አውራ ጣታችን ያሉትን በመደዳ ተጫውተን E ን የመሀል ጣታችንን በአውራ ጣት ላይ በማሻገር በመሀል ጣታችን ወይም ሶስተኛ ጣታችን ተጫውተን D እና C ን ደግሞ በሁለተኛና በአንደኛ ጣታችን እንጫወታለን። ይህንን scale በግራ እጃችን ስንጫወት ከ C አምስተኛ ጣታችን ጀምሮ እስከ አውራ ጣታችን ያለውን በመደዳ ተጫውተን A ን የመሀል ጣታችንን በአውራ ጣታችን ላይ በማሻገር በሶስተኛ ጣታችን ተጫውተን B እና C ን ደግሞ በሁለተኛና በአንደኛ ጣታችን እንጫወታለን። ወደ ታች ስንመለስም C፣ B እና A ን በአንደኛ፣ በሁለተኛና በሶስተኛ ጣታችን ከተጫወትን በኋላ አውራ ጣታችንን በመዳፋችን ስር በማሾለክ G ን በአውራ ጣታችን ተጫውተን የቀሩትን ተከታዮቹን በተከታታይ ባሉት ጣታችን እንጫወታለን። አሁን C major scale ን መጀመሪያ በቀኝ እጃችን ከዚያ ደግሞ በግራ እጃችን መጫወትን እንለማመድ። ስንጫወት ዶ፣ ሬ፣ ሚ፣ ፋ፣ ሶል እያልን እየዘመርን ቢሆን ይመረጣል። ስንዘምር ድምፅን የመለየት ክህሎትን ማዳበር እንችላለን። በየቀኑ ይህን scale መለማመድ ጥሩ ጆሮ እንዲኖረን ያደርጋል። አሁን C major scale ን አብረን ለመጫወት እንሞክር። ለዛሬ አበቃን። በዛሬው ትምህርት እንደተደሰታችሁ ተስፋ እናደርጋለን። በሚቀጥለው ክፍለ ትምህርት እስከምንገናኝ በሰላም ቆዩን።